ከሰው ጋር ነክ ብዬ ሌላ ግንኙነት አለ ብዬ፣ አሁን ግን ነፃ ነሽ። ምንድን ነው የምትለኝ? ቶፊቅ አላሳዝንም?
ሰማይሆን ነገር ነው።
ተሰማኛለህ? አፈቅር ካለው
ነፍሴን በሰው ደስታ ሰላም ስሞላበት።
ሰላም ሰላም።
ቦታ እየሄድኩ አለቅስ ነበር። በጣም ሲከፋኝ ምናምን ብቻዬን ሆኜ እንትን እል ነበረ እና እናት አባቶችም ደግሞ በእኔ የተነሳ በጣም ከባድ ውስጥ ላይ ነው ያሉት እና እኔ ልጃቸው እንደዚህ በመሆኔ ማለት ምን እንደምላችሁ አላውቅም፣ ግን ለማስቀጠል ግዴታ የኔ ስም መጥፋት አለበት፣ የኔ ስም መጠላት አለበት። ከዛ እነሱም ደግሞ የራሳቸውን ስራ ይዘው ይመጣሉ። እኔ የምር አሁንም ቢሆን ሁሉንም ነገር ለአላህ ነው መስጠት የምችለው። እውነት አላለቅስም ብያለሁ፣ ወላሂ አላለቅስም ብያለሁ። አንቺ እንደዚህ ተልካ የመጣችውን ልጅ በመሀል አንደኛውን record አስገብ ለምን ሴት ሆናችሁ እንዴት እንደዚህ ማድረግ አስፈለገ? እኔን ለመጣል በዚህ ደረጃ መጥፎ ነገር መስራት ለምን አስፈለገ አልኳት። ከዛ ስንት አመት ነው አረብ ሀገር የተቀመጥሽው፣ ነቅለሽ ነው የመጣሽው አለች። እና እኔ ማንንም ሰው አልጎዳም። እውነት ምናልባት ሪያድ በምኖርበት ጊዜ የምታውቁኝ በሙላ ሁላችሁ የምታውቁኝ ታውቁኛላችሁ። እረፍት
አውቃታለሁ
እኮ። አንተ ይሄንን ፎቶ ከየት ልታመጣው ቻልክ ነው እያልኩ ያለሁት።
እኮ ነው። ከ4 ዓመት በፊት እኔ አውቃታለሁ እሷን። አንተ የምታውቃት አመት ከምናምን ነው በድፍረት ማውራት ይችላሉ ከአንተ በላይ።
እኮ። ፎቶ እኮ የነበረን ግንኙነት ለምን አትነግረኝም እንዴ? ምን ችግር አለው ብትነግረኝ?
ችግር አለው ፍቅረኛ የመንገር መብት የለ
እኮ ግንኙነታችን ብቻ ንገረኝ። የነበረ ግንኙነት
አንተ የመንገር ግዴታ የለብኝም። አንተ እሱ ማን ስለሆነ የምነግረው?
እኮ እንዴት ልታወራ ቻልክ አንተ? ፎቶውን ይላክልኝ። እሺ ለኔ ችግር የለውም። በቃ ፎቶውን ይላክልኝ እና የእጇ እኮ የሩታ ፎቶ ነው አይደል?
ፎቶ የሩታ ነው።
እኮ ላክልኝ። እሺ እኮ ልጠይቃት ነው።
ለምን እልክልሃለሁ? እሷ ጋር ምን ላድርግ?
እንዴ ለምን የማትሰጠው?
አልሰጠውም፣ አልሰጠውም። መብቴ ነው። ይሄ የኔ ስልክ ነው አይደል? መብቴ ነው። የፈለኩትን አልሰጠውም።
ለምን? እሺ።
አይመለከትም። ማንም የማስረዳት ግዴታ የለብኝም ይሄ የኔና የእሷ ጉዳይ ነው።
እኮ ለምን? የአንተና የእሷ ጉዳይ ምንድን ነው?
አያገባሽም።
እሷ የ YouTube channel አላትኝ። እዛ ጋ ልጆቿንም እሷንም አበረታታትኝ ወደ ልጆቿ በሰላም እንድትመለስ ማለት ነው። እስኪ ልጆቿን የምናያቸው ይሆናል። እስኪ ተከታተሉ። ይኸው ቤተሰቦቼ ሊቀበለኝ መጥቶ አግኝቼዋለሁኝ። አንዱ ልጇን ሁለት ናቸው ተብሏል። አንዱን ደግሞ የምንሄድ ይሆናል። ግን እነረዱ ቀሩ። እማዬ ሰላም በላት።
እማዬ ሰላም።
እኔ አባት ሰላም አለይኩም ወራህመቱላሂ ወበረካቱ በላት። ሰላም አለይኩም በላት።
አሰላሙ አለይኩም።
እናቴ በላት።
እናቴ።
ደህና ነሽ?
ደህና ነሽ?
እንዴት ነኝ በላት።
እንዴት ነሽ?
አድጌያለሁ በላት።
አድጌያለሁ።
በጣም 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 አድገሃል። እሺ እንኳን ደህና መጣሽ።
ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑ።
ስንተኛ ክፍል ነህ? ማሻአላህ ሁለት ሁለት ማሻአላህ። ስራ የለም ታዲያ ዛሬ?
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑ።
ደህና ነሽ? ነይና እስኪ ሰላም በያት። ነይ በቪዲዮ ሰላም በያት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እናቴ እንዴት ነሽ? ደህና ነሽ ወይ? ናፍቀሽኛል። ትምህርት ተጀምሯል። ትምህርት
እንግዲህ እዚች ጋር ፈኪ voice መያዝ ነበረባት፣ ግን ያንን ሳታደርግ ቀርታለች። ምክንያቱም እናትና ልጅ ከተገናኙ የቆዩ ነው የሚመስለው። በቃ እየተላቀሱ ነበረ። እናትየው እኛን ስታየን ጊዜ ያው ስሜቷ ተቀየረና ማልቀስ ጀመረች። እሷን ለማባበል እየሞከርን እያለ ድጋሚ እዚህ ደግሞ ልጅ እዚህ ያለውም ነገር አቀባበሉ ደስ ይል ነበረ። እኛም ደግሞ በአቅማችን ያው ኬክ ምናምን ይዘን ሄደን ነበረ። ኬኩን ከልጆቹ ጋር ተቆረሰ። ኬኩን ከልጆቹ ጋር በልተን እቤት ያፈራውን ደግሞ ምግባችንን በላንና በስተመጨረሻ ያው እዚህም ያሉት እናት 17 ዓመት አካባቢ ሳውዲ ቆይተው ነበረ እና እሷን በማገዝ ላይ ነው ያሉት።